አውሮፓውያን ኢኮኖሚያቸውን ለማሳደግ አሰሳ ማድረግ የጀመሩት ገና በ15ኛው ክፍለ ዘመን ነበር። ጊዜው እንደ አውሮፓውያን አቆጣጠር 1884 ነበር። አፍሪካን የመቀራመት ዓላማን ያነገበው የበርሊን ኮንፈረንስ አራት ሀገራትን በማሳተፍ በጀርመኗ በርሊን ከተማ ተካሄደ። በዚህም ፈረንሳይ፣ ጀርመን፣ ታላቋ ብሪታንያና ፖርቹጋል ዋነኞቹ ነበሩ። የጉባኤው ዋነኛ ዓላማ አፍሪካን ለመቀራመት የቋመጡት አውሮፓውያን የቅኝ አገዛዝ እቅዳቸውን ተግባራዊ በሚያደርጉበት ወቅት የጥቅም ግጭት እንዳይፈጠር ለማመቻቸት ነበር።
ኢጣሊያ ገና ራሷ ተበታትና ነበረች። Actually የ Roman Empire ተበታትኖ የነበረበት ጊዜ ነው። እንደነ ጋሪባልዲ አይነቶቹ ታላላቅ የጦር ሰዎች የሮማን መንግስት እንደገና የመመስረት እንቅስቃሴ ያደርጉ ነበረ።
በ1884 5 በርሊን ስብሰባ ላይ አፍሪካን እንደ ቅርጫ ስጋ መከፋፈላቸው ነው ለዚህ ሁሉ የዳረገን ማለት ነው። ከዛ በፊት የባሪያ ንግድ ነበረ። በባሪያ ንግድ ብዙ ተጎዳን። አፍሪካ በጣም የተጎዳችው ልጆቿን በማጣቷ ነው እና አራቆታት ብዙ። ከዛ በኋላ ደግሞ ከተዳከምን በኋላ ወደ ቅኝ ግዛት መጣ ማለት ነው።
አራቱ ሀገራት አፍሪካን ለመከፋፈል በሚመክሩበት ወቅት ጣሊያን በኤርትራ እግሯን ተክላ ነበር። የቅኝ ግዛት ህልሟን ለማሳካት የተለያዩ እንቅስቃሴ ማድረጓን ቀጠለችበት።
እነ ጋሪባልዲ ጣሊያን አንድ በሚያደርጉበት ጊዜ ቃል የገቡላቸው ነበረ። ምንድነው ቃሉ? በዚህ ጦርነት የተካፈሉ ኢጣሊያውያን በአፍሪካ በሚቋቋሙ ቅኝ ግዛቶች በጣም ሰፋፊ እና ለም ቦታ እንደሚሰጣቸው እና ያም ለም ቦታ የናጠጡ ሀብታሞች ሊያደርጋቸው እንደሚችል ቃል ገብተውላቸው ነበረ።
የአድዋ ጦርነት ከመጀመሩ በፊት በሽታ በኢትዮጵያ ላይ ለቀዋል። የ biological war የሚባለውን በሽታ ለቀዋል። ከዚህ የተነሳ ፈረሶች፣ በቅሎች፣ ከብቶች በሙሉ በብዛት ተበክለው እያለቁ ነበር። አፄ ምኒልክም ከአዋጃቸው አንዱ የሀገሬ ሕዝብ በበሽታ ከብቱም እንስሳውም ማለቁን አይቼ እንደ ፍልፈል መሬት እየፈለፈለ ሲመጣ ችላ ብለውም አሉ። ከእግዚአብሔር የተሰጠ ቁጣ አልነበረም። ሰራዊቱ በእግሩ ስለሚሄድ ያንን ለማዳከም የተደረገ ነገር እንደነበረ አንዳንድ ምንጮች ላይ አግኝቼዋለሁ። ደግሞም በትክክል ነው።
የጦርነቱ መንስኤ የሆነውንና 20 አንቀጾችን የያዘውን ውል ሚያዝያ 25 ቀን 1881 ዓ.ም በኢትዮጵያና በጣሊያን መንግስታት መካከል ተፈረመ። ይሁን እንጂ ከዚህ ውል ውስጥ 17ኛው አንቀጽ አማርኛው የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግስት አጋዥነት መላላክ ይቻላቸዋል የሚል ሲሆን፣ የኢጣሊያንኛው ደግሞ የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ግንኙነት በኢጣሊያ መንግስት አማካኝነት ማድረግ ይገባቸዋል የሚል ነው። በቋንቋ የትርጉም ችግር እንዲፈጠር ተደርጎ በኢጣሊያኖች የሴራ ፖለቲካ የተጠነሰሰው ተንኮል ችግሩ እየሰፋ እንዲሄድ በማድረግ በኩል የውል ለአድዋ ጦርነት መቀስቀስ ዋነኛ ምክንያት ሆነ። አጼ ምኒልክ በመስከረም 1885 በየአውራጃው ያሉትን ሀገረ ገዢዎች ለምክር ወደ እንጦጦ እንዲመጡ አደረጉ። የየአውራጃው ሀገረ ገዢዎች ሁሉም ሰራዊታቸውን ይዘው ወደ ጦር ግንባር እንዲዘምቱ የክተት አዋጅ እንዲነገር አዘዙ። ታሪካዊው የክተት አዋጅም በዚሁ ጊዜ ለኢትዮጵያ ሕዝብ ተሰራጨ። በአዋጁ መሰረትም የኢትዮጵያ ሰራዊት መሪዎቹን አጅቦ ጉዞውን ወደ ጦርነቱ ስፍራ አደረገ። አጼ ምኒልክና እቴጌ ጣይቱ ተከታዮቻቸውንና ጦራቸውን ይዘው ከ18 ቀናት በኋላ ወረኢሉ ከተማ ገቡ። ከንጉሠ ነገሥቱ አስቀድሞ ወደ ግንባር የዘመተው የራስ መኮንን፣ የራስ መንገሻና የራስ ወሌ ብጡል ጦር ነበር። በእነዚህ የጦር መሪዎች የተመራው ሰራዊት ወደ ትግራይ ግዛት በመግባት ጠላት ወደ መሸገበት ወደ አምባላጌ አመራ።
ኢትዮጵያን ሁሉም አስቀደመና ልዩነቱን ትቶ በኢትዮጵያዊነት ተሰባሰበ፣ አንድ ሆነ። እዚህ አንድ ሆኖ ተመመ።
እንዲያውም አንድ ደጃዝማች ጓንጉል የሚባል በአፄ ምኒልክ ላይ ተነስቶ ሸፍቶ የነበረ፣ ጃንሆይ በሀገር የመጣ ጉዳይ ነውና የእርስዎና የኔ ጸብ ይቅርና እባክዎ ከእርስዎ ጋር ሊዋጋ ብለው ሲመጣ ጉንጭና ጉንጩን ስመውት ጠላታቸውን አብረው ነው የዘመቱት።
በምዕራብ ኢትዮጵያ የነበሩ የአማራ፣ ዛሬ አማራ ክልል የሚባለው የጎንደር፣ የሰሜንም የደቡብም የምስራቅም የምዕራብም ጎንደር ማለታችን ነው። የጎጃም ኃይል ደግሞ በዛው አድርጎ እስከ በአዳርቃይ፣ በሊማሊሞ፣ በሌላም በኩል አድርጎ እስከ ሽሬ ድረስ እንዲመጣ ግፊት አደረጉ።
ህብረ ህዝብ፣ ህብረ ብሔራዊነት የያዘ፣ ወረኢሉ ከትቦ የጠበቀው ያ የኢትዮጵያ ፍቅር ያንገበገበው ህዝብ ነው። ከዛ ውጭ ጦርነቱን በሚያካሂዱበት ሰዓት ገና ያልደረሰ ህዝብ አለ ወደ ጦርነቱ። እነሱ ውጊያውን ሲጨርሱ ጉዞ ላይ ያሉ ሁሉ አሉ። ጦርነቱ አልቋል ሲባል ጩኸት፣ ሳንደርስ ጦርነቱ ላይ ሳንደርስለት ለምኒልክ እያሉ የተቆጩ ህዝቦች ናቸው።
ሁሉም ድርሻውን ተወጥቶ እንደ አንድ ሰው በአንድ ልብ በአንድ ሳምባ እንደሚተነፍስ ህዝብ ነው የሆነው ማለት ነው። እና የአድዋ ልዩ የሚያደርገው የነበረውን የልዩነት ቁርሾችን በሙሉ አሰባስቦ አንድ ያደረገው።
ጣሊያን በአድዋ ጦርነት ላይ በምትገጥምበት ጊዜ በጣም ከፍተኛ የሆነ ረሃብ በመላው ኢትዮጵያ ተከስቶ ነበረ። መሬት መክኗል። ከዚህ በመነሳት ነው አሁን ይህንን ህዝብ ይዘው ነበረ አጼ ምኒልክ ወደ ጦርነት የገቡት።
የኢትዮጵያ የገበሬ ሰራዊት በዘመናዊ መልኩ የሰለጠነውን የአውሮፓ ጦር የካቲት 23 ቀን 1888 ዓ.ም. ከማለዳው 11 ሰዓት ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋገጠ። በጦርነቱ 13,300 ኢጣሊያኖች ሲሞቱ 700 ተማርከዋል። ጦርነቱን ከመሩት ጀነራሎች መካከል አርሞንዲና ዳቦር ሜዳ ሲገደሉ፣ ጀነራል አልቤርቶኒ ደግሞ ተማርኳል።
በ6 ሰዓት የተጠናቀቀው ጦርነት ቁስለኛ ለማንሳት፣ የተለያዩ ውሃ የጠማቸውን እቴጌ ጣይቱ ብርዝ እያስያዙ፣ ለስላሳ ነገሮችን፣ የማያሰክር ነገር እየወሰዱ፣ ቁስለኛውን ራስጌውን ቀና እያደረጉ ከብዙ ሴቶች ጋር መንገድ ላይ የሚያደርጉት ነገር ተቆጥሮ እስከ 10 11 ሰዓት ሄደው እንጂ ጦርነቱ ግማሽ ቀን ላይ ነው የተጠናቀቀው።
በጀግንነት ነው ኢትዮጵያ የምትጠራው የምትታወቀው። አገሯን አስከብራ ስሟን በጀግንነት አስጠርታ በሰላም የምትኖር ሀገር ናት። የጀግና ሀገር ናት።
አሻፈረኝ አሻፈረኝ እንደ ብርቅርቅ እንደ አየር ቁጣ ያስደነግጥ።
የአድዋ ድል በተነሳ ቁጥር እቴጌ ጣይቱ ብጡልም አብረው ይነሳሉ። እቴጌ ጣይቱ የዳግማዊ አጼ ምኒልክ ባለቤት ብቻ አልነበሩም። በተለያዩ የፖለቲካ፣ የዲፕሎማሲና ወታደራዊ ውሳኔዎች ላይ ተጽዕኖ ፈጣሪ ሴት ሆነው አልፈዋል። እቴጌ ጣይቱ ከባለቤታቸው ከዳግማዊ አጼ ምኒልክ ጎን በመቆም በኢጣሊያ የተጀመሩ ሴራዎችንና ጦርነቶችን የተቃወሙ ጀግና ሴት ነበሩ።
በግማሽ ቀን ጦርነቱ እንዲጠናቀቅ የሚኒሊክ ቀኝ እጅ፣ የአድዋ ቀኝ እጅ፣ የአርበኞች ቀኝ እጅ የነበሩ ሴት ግን ከፊት ሆነው የሚዋጉ የሚያዋጉ ታላቅ ሴት መሆናቸውን በዓይናቸው ያዩት ጸሐፊ ትእዛዝ ገብረስላሴ በዓይናቸው ያዩትን ነው የጻፉት።
እቴጌ ጣይቱ እኮ እንደዚህ በቀላሉ ብቻ በአድዋ ላይ ብቻ የሚገለጹ እኮ ሴት አይደሉም። በጣም እኮ የተለየ ማንነት የነበራቸው ናቸው። በምንም አይነት ነገር ላይ የማይሸነገሉ ናቸው። በሀገሬና በኢትዮጵያ ላይ የምትመጣ ከሆነ የአንተ ስጦታና የአንተ የተለያዩ ገጸ በረከቶች ለእኔ እኮ ምንም ነገር አይደለም እኮ ነው። ከመናገርም በላይ ወደዚያ ነበር የሚጥሉት።
በስድስቱን ዓመት ሰጣ ገባ የዲፕሎማሲ ክርክር የእቴጌ ጣይቱ ድርሻ ከፍተኛ ነው።
የጣሊያኖቹ ወኪሎች የሚያደርጉት ለመለመንም ለመቆጣትም የሚያደርጉት ሂደት ላይ የእቴጌ ጣይቱ ድርሻ በጣም ከፍተኛ መሆኑን እንገነዘባለን። ከጀርባ ደጀን ሆኖ ስንቅና ትጥቁን የሚያደራጁት፣ የማከሙንም ስራ የሚሰሩት ሴቶች ድርሻ ከፍተኛ ነው።
ምርኮኞቻቸውን እያጫወቱ ከአድዋ እዚህ አዲስ አበባ ጣሊያን ሰፈር እስከሚባለው፣ አሁን ጣሊያን ሰፈር የሚባለው እነሱን ይዘው የመጡበት ቦታ፣ ያሰፈሩበት ቦታ፣ ከዛስ አውሮፓ ጣሊያን እየተጻጻፉ ከወላጆቻቸው ጋር፣ እነዚህ ከምርኮኞቹ ወላጆች ጋር እየተጻጻፉ ልጅሽ አንቶኒዮ እኔ ዘንድ ነው ያለው ተማርኮ እና ልላክልሽ ወይ እያሉ ልጆቻቸውን ምርኮኞቹን እንደገና ወደ ጣሊያን እየላኩ እየላኩ፣ እዚህ መኖር እንፈልጋለን ብለው በፍቅር ደግሞ የቀሩት እዚህ ቀርተው እንደዚህ አይነት ሰዎች ናቸው ጀግንነታቸው እነ ጣይቱ።
ታጠቅ፣ አይዞ በርታ፣ ወገብን ታጠቅ እያለች ከኋላ የምታስታጥቅ አዛለች የእቴጌ ጣይቱ። አይዞሽ ተነሽ፣ በሶ በጥብጣ አብሽ በጥብጣ ጠጣ ሚኒሊክ ጠጪ እያለች የምትል ድንቅ ድንቅ ሴቶች ከሚኒሊክና ከጣይቱ ጀርባ ነበሩ።
ጣይቱ ብጡል በኢትዮጵያ ታሪክ ውስጥ፣ በአፍሪካ ታሪክ ውስጥ፣ በዓለም ታሪክ ውስጥ ትልቅ ቦታ የሚሰጣቸው ግን እኛ ኢትዮጵያውያን ያልሰጠናቸው ገና ይሆን ገና ብዙ ምንም ያልሰራንላቸው ታላቅ ሴት ናቸው ማለት ይቻላል።
የአድዋ ድል ለመጀመሪያ ጊዜ በአፍሪካ ምድር ቅኝ ገዢዎች በጥቁር ሕዝብ ተሸንፈው ኢትዮጵያውያን ለአፍሪካ የነጻነት አዲስ ምዕራፍ የከፈቱበት ታሪካዊ ድል ነው። የአድዋ ድል የጥቁር ሕዝቦች የነጻነት ትግል እርሾ ነው።
ለጥቁር ሕዝቦች፣ ለጭቁን ሕዝቦች ተምሳሌት የሆነ ውጤት ስለሆነ የእኛም ብቻ አይደለም፣ የአፍሪካኖችም የጥቁር ሕዝቦችም የጭቁን ሕዝቦችንም በሙሉ በጊዜው የነበረው የቅኝ ገዢ አልሸነፍም የሚለውን ኃይል ማሸነፍ መቻሉ ትልቅ ለውጥ ነው እና እነዚህን በሙሉ ይዘን ነው አድዋን የምንዘክረው ማለት ነው።
ለካ ጥቁር ከተሰባሰበ፣ አንድ ከሆነ፣ ኃይል ካለው ማሸነፍ ይቻላል። ስለዚህ ፓን አፍሪካኒዝም አንድ መሆን፣ በትልቁ ማሰብ፣ በትልቁ አስተሳሰብ የመጣው ከኢትዮጵያውያን ነው፣ ከአድዋ ነው ብሎ ያስባል።
አዋረደን የሚለው ስሜት በጣም ነው። መንግስትም ተገለበጠ፣ የክሪስፒ መንግስት ተገለበጠ። የኢትዮጵያም ክብር ከፍ አለ። ከዛ በኋላ ሁሉም የዲፕሎማቲክ ጋጋታ መጣ ማለት ነው። ስምምነቶች ብዙ ተፈረመ።
አሜሪካ ውስጥ ከአድዋ ድል በኋላ የሚታተሙ ጋዜጦች እነ ሚኒሊክን ጣይቱን የፊት ገጾቻቸው ላይ ይዘው ወጡ ማለት ከፍተኛ ሽያጭ ይደረግ ነበር። ምክንያቱም እነዚህ ሁለት ታላላቅ ንጉሶች አፍሪካ ውስጥ ነጭን ያሸነፉ፣ ኮሎኒያሊዝም የጣሉ ተብለው በመላው ጥቁርና በነጮችም ጭምር ከፍተኛ የሆነ ተቀባይነት ስለነበራቸው ከፍተኛ የሆነ የዜና ሽፋን ነበራቸው ከአድዋ ማግስት በኋላ።
የዚህ ዘመን ትውልድ ታሪክ ነጋሪ ብቻ ሳይሆን ታሪክ ሰሪ በመሆን በተለያየ መስክ የራሱን አድዋ እየፈጠረ መሆኑን የሚያመላክቱ ነገሮች ቢኖሩም እንደ አገር ከገባንበት ችግር ለመውጣት ትውልዱ ብዙ የቤት ስራ አለበት። በበርካታ ፈተናዎች ውስጥ ሆነው ስልጡኑንና ዘመናዊ ጦር መሳሪያ የታጠቀውን ወራሪ የኢጣሊያ ጦርን በአንድነት በመውጣት በአድዋ ተራሮች ድል ካደረጉት አባቶች ብዙ በመማር በአንድነት ለልማትና ለብልጽግና በመነሳት የተሻለች ኢትዮጵያን መገንባት ይጠበቃል።
በሰው ልጆች ዘንድ ሕያው ሆነው ይጠራሉ። ስለዚህ በሰው ልጆች ዘንድ ሕያው የሚያደርግ ታሪክ ለመስራት እንደ አድዋ ጀግኖች አንድ መሆን አለባቸው።
በአድዋ ጦርነት ወቅት አንድነት ባይኖር ኖሮ፣ መከባበር ባይኖር ኖሮ፣ መተባበር ባይኖር ኖሮ፣ መተዛዘን ባይኖር ኖሮ ድሉ አይገኝም ነበር። አንዱ የሚበላ ሌላው ጦሙ የሚያድር ሳይሆን የነበረችውን ተካፍሎ የሚበላ ህብረተሰብ ስለነበረ ነው ድል የተገኘው።
ሙሉ ነጻነት የሚገኘው ገበና መሸፈን ስንችል ነው። ገበና ካልሸፈን አዋቂ ነን ብንል፣ ደፋር ነን ብንል ትርጉም አይኖረውም። ነጻ ነኝ እለምናለሁ ሲባል ሁለቱ አብሮ የሚሄድ ነገር አይነት አይደለም።
ወደ ታላቁ አድዋዊ መንፈስ፣ አድዋኒዝም፣ የአድዋዊነት፣ የአድዋ ታሪክ ወደዛ ህብረት፣ አንድነት ያሸመነው ያ ሽመና ደግሞ ድልን ያመጣበት ወደዛ እንዲመጣ ነው ትውልዱ የሚያስፈልገው።
አንድ ቦታ ቆመን ሌላውን ማስተናገድ የምንችልበት ህይወት አይነት አይደለች። ህይወት ሁሉንም ማስተናገድ አለባት። የፖለቲካውም፣ የኢኮኖሚውም፣ የህብረተሰቡም አንድ ላይ አጣምረን አንድ ላይ ካላስኬድ ነው በስተቀረ ይሄኛውን ስንፈታ ይሄኛው ይቆይ ካል የፖለቲካ ጭቅጭቃችንን እስክንፈታ ድረስ በረሃብ እንሙት አይነት ነው የሚሆነው እና ሁሉንም አዋቅረን መሄድ ከቻል በአጭር ጊዜ ብዙ ችግር እንፈታለን ባይ ነኝ።
ኢትዮጵያ ሀገሬ መከታ